በኋላ በምድረ ግብፅ በዙ ነው የሚለው። ተዋለዱ፣ ሰፉ፣ ግብፅንም አስጨነቋት። የእስራኤላውያን መብዛት ግብፃውያንን አስጨነቃቸው፣ አስፈራቸው። እነዚህ ሰዎች እየበዙ ነውና ቁጥራቸው ከኛ ከነባሮቹ ከኛ ከተወላጆቹ እነሱ መጤዎቹ በርክተዋልና ኑ እንጠብጥባቸው አሉ። ዛሬም የምትሰማው ዛሬም የምንሰማው በሀገራችን በኢትዮጵያ እንዲህ አይነቱ መንፈስ ነው። እንዲህ አይነቱን መንፈስ እግዚአብሔር ያስወግድልን ወገኖቼ፣ እግዚአብሔር ያስወግድልን። ሁሉ የእግዚአብሔር ሀገር ነው። እኛ እንዲያውም በዚህ ምድር ላይ ሀገር የለንም። ይሄ የክርስትናችን ጉድለት ነው። ከዚህ በኋላ አሁን እንዳልኳቸው እንጠብጥባቸው፣ እናስቸግራቸው፣ እናስጨንቃቸው። ከጠላት ጋር አብረው እኛን ሀገራችንን ያስለቅቁናል፣ ያስወጡናልና እስራኤላውያንን እናጥፋ፣ እናስመርር፣ እናስጨንቅ አሉ። በዚህ መካከል አጠር አድርጌ ነው የምሄደው። ሰዓታችን እንደተጎዳ ይገባኛል። በግብፅ ወንድ ልጅ ተወልዶ እንዳያድግ አዋጅ ወጣ፣ አዋጅ ታወጀ። የሚገርም ነው። እንደ ቀላል እንዳታዩት ይሄን ታሪክ። ይሄን ታሪክ አይተን እነካኛ ደህና ነንና እንድትሉም ያስፈልጋል፣ እንድንልም ያስፈልጋል። እስራኤላውያን ያሳለፉት የመከራ ጽዋ ምን ያህል ከባድና መራር እንደሆነ እግዚአብሔር ለካ ዛሬ በእኔ ላይ በእኛ ላይ ምንም አላደረገም ማለት ነው። እንደዚህ አይነት ነገር እንዲያመጣ ግን እግዚአብሔር ይጠብቀን ብለን ልንጸልይ ያስፈልጋል ወገኖች። ወንድ ልጅ ተወልዶ እንዳያድግ በምድሪቱ ላይ እስራኤላውያን ወንድ ልጅ ወልደው የእስራኤል ሴት ወንድ ልጅ ወልዳ እንዳያድግ የሚያዋልዱ ሰዎች ተመደቡ። ነፍሰ ጡር የሆነች እየተፈለገች የመውለጃዋ ሰዓት ሲዳረስ የሚያዋልዱት አንቀው እንዲገድሉ ተመደበ። አዋጅ ወጣ በመንግስት። በዚህ መካከል አዋላጆቹ ደግሞ እግዚአብሔር መቼም ልብን ካራራ ደግ ነውና እግዚአብሔር ቸር ነውና የአዋላጆቹን ልብ ደግሞ አራራና ሕፃኑ ሲወለድ ከመግደል ይልቅ ዝም አሉ፣ ታገሱ። በኋላ ወንድ ልጅ እየተወለደ ሲገኝ በኋላ ይሄ ጉዳይ ምንድን ነው? የተመደቡት አዋላጆች ወንድ ወንዱን አይገድሉም ማለት ነው። ይሄንንም ለምንድን ነው ብሎ ጠይቋል። አይ እስራኤላውያን እንደኛ አይደሉም፣ እነሱ ጠንካሮች ናቸው። እኛ ገና ወደ እነሱ ከመግባታችን በፊት ወልደው እናገኛቸዋለን የሚለው ሞገስንም ሰጣቸውና እሱ ሌላ አዋጁን በአዋጅ ቀየረና እንግዲያውስ እናንተ ይህንን ማድረግ ካልቻላችሁ ግብፃውያን በሙሉ የእስራኤላውያን ወንድ ልጅ ሲወለድ ወደ ወንዝ፣ ወደ ጅረት፣ ወደ ባህር እያነቃችሁ ጣሉ ተባለ። እግዚአብሔር አሁንም ከዚህ ይሰውረን ወገኖች። ይሄ ቀላል እንዳይመስላችሁ፣ ይሄ ቀላል እንዳይመስላችሁ። በዚህ መከራ ውስጥ ሆነው ግን እስራኤል ይበዙ ነበረ። እግዚአብሔር ያበዛቸው ነበረ። እግዚአብሔር ከፍ ከፍ ያደርጋቸው ነበረ። በመከራ ቢያስጨንቋቸውም፣ በስራ ቢያስጨንቋቸውም የእግዚአብሔር ጠብቆት ግን አልተለያቸውም። እነሱ ይበዛሉ፣ እነሱ ይጸናሉ። ግብፅንም ከማስፈራር አልተመለሱም። ሁልጊዜ የማትረሱት ታሪክ፣ ይሄ ታሪክ የተለመደ ታሪክ ነው። ሁልጊዜ የማይረሳው ታሪክ፣ አንገብጋቢ የሆነው ታሪክ፣ ባሏ በዕለቱ ታሞ ቤት ተኝቶ ያለች ራሔል የተባለች ሴት ጸንሳ ወረግቡ ሆና እሷ ወደ ስራው እንድትሄድ ወደ ጭቃ ማቡካቱ እንድትገባ ተደርጋ እዚያ ኧረ ምጤ መጣ፣ አረ ውሃ ሽንት የፈሰሰ፣ አረ ልጆች ለወልድ ነው፣ ልጅ ለወልድ ነው፣ ምን ይሻለኛል ከዚህ ስራ እንደወጣ አድርጉኝ ብትላቸው እንኳን ጨካኞች ናቸውና በጭከና የተሞሉ ነውና፣ አይ ውለጂው፣ እዚሁ ላይ ውለጂው፣ የሰው ደም አዎ ጭቃውን ጡቡን ያጠነክረዋል ብለው እዛው ወልዳ ልጆቿን አብራ ከጭቃ ጋር እንደረገጠች ታሪክ ይነግረናል። እግዚአብሔር ከዚህ ይሰውረን ወገኖች። አሰቃቂ ታሪክ ነው እንዳይመስላችሁ። ይሄ የተደረገው እውነተኛ ታሪክ ነው። ከዚህም የተነሳ ራሔል ወደ ሰማይ እንባዋን ወደ መንበረ ጸባዖት በመርጨቷ እግዚአብሔር የእስራኤላውያንን ግፍ ሰማ፣ ተመለከተ፣ አየ። አያችሁ፣ የአንዲት ሴት እንባ ወደ ሰማይ ስትረጨው የት ደረሰ? የት ደረሰ? መንበረ ጸባዖት ደረሰ። ዛሬም እንደሷ ከልብ የሚያለቅስ ሰው ካለ መንበረ ጸባዖትን እንባችን ይደርሳል። እግዚአብሔር አምላካችን እውነተኛ በእውነቱ በእውነት የሚያለቅስ፣ በእውነት የሚጸልይ፣ በእውነት የሚጾም ሰው በሀገራችን ለሀገራችን ለኢትዮጵያ ይስጣትና በእውነት እንባችንን እግዚአብሔር አምላክ ያድስልን። አሜን በሏ። እንባችንን ያድስልን። የት አለቀስንና ትሉ ይሆናል። አዎ አላለቀስን ሊሆን ይችላል። እንዲህ አይነት መከራ እንዳይመጣ ተመልከቱ። ከዚህ በኋላ በዚህ መከራ ውስጥ ይህ አሁን ቅድም የጠራሁት ሊቀ ነቢያት ሙሴ በዚህ መከራ ውስጥ ተወልዶ በድብቅ ተሸሽጎ 3 ወር ከቆየ በኋላ ነገሮች እየተሰማሙ ሲመጡ እንዳይገደል ወደ ባህር ዳር፣ ወደ ባህር ስር፣ አዎ ባህር ዳር ያለ እንትን ወንዝ ዳር ያለ ፊላ ታውቃላችሁ፣ ቄጠማ ታውቃላችሁ። እዛ ወስዳ ጣሉት። እየተቁለጨለጨ እያለ ሙሴን ተመልከቱ። እዛ ወንዝ ዳር የፈርዖን ልጅ ገላዋን ልትታጠብ ልትዝናና ስትወጣ እዛ የሚያምር ቁልጭ ቁልጭ የሚል ልጅ እዛ አየች። ይሄ የእስራኤላውያን ልጅ ሳይሆን አይቀርም ብላ እህቱ ትከታተል ነበርና በስተጀርባ ሆና ይህን ልጅ የሚያጠባልሽ ከእስራኤላውያን ልፈልግልሽ ብላ የራሱን እናት አምጥታ እያጠባች በፈርዖን ቤት እንዲያድግ ተደርጓል። ሙሴ በፈርዖን ቤት አደገ። በፈርዖን ቤት ካደገ በኋላ የወንድሞቹን ሁኔታ ተመልክቶ ወንድሞቹን ለመጎብኘት ብቅ ሲል የነበረው ግፍና ጥላቻ፣ ግድያ እጅግ አስቀያሚ ስለነበረ እሱም የሆነ የሆነውን አድርጎ ወደ ሌላ ቦታ እንደሸሸ ታሪክ ይነግረናል። አሁን እግዚአብሔር ሰውን ይፈልጋል። ሰው ይፈልጋል እግዚአብሔር። ምንም ያደርግለት ሰው ንገሩኝ። ምንም ያደርግለት ሰው ንገሩኝ። እግዚአብሔር ሰው ይፈልጋል። ምንም ያደርግለት ሰው እስራኤላውያንን ከግብፅ መርቶ የሚያወጣለት ሰው ይፈልጋል። ሲፈልግ እግዚአብሔር ማንን አገኘ? ማንን አገኘ? ሲፈልግ ንገሩኛ። ማንን አገኘ? ሙሴን አገኘ። ተመልከቱ። ሙሴን አገኘ። ሙሴን አገኘና በነበልባልና በሐመልማል ውስጥ ሆኖ ሙሴን ጠራው። ታሪኩን እንዲሁ ለማሳጠር ነው የሚሄደው። ሙሴን ጠራው። በነበልና በሐመልማል ውስጥ ሆኖ እያለ ሙሴን እግዚአብሔር ጠራው። ከዚህ በኋላ ሙሴን እግዚአብሔር የእስራኤላውያንን ጩኸት ሰምቻለሁና እንድታወጣቸው ወደ ምድረ ግብፅ እልክሃለሁ አለው። ብዙውን ታሪክ አናበዛም። እሱም ወደ ምድረ ግብፅ ለመግባት ሞከረ። ወደ ምድረ ግብፅ ገብቶም እስራኤላውያንን ይዞ ለመውጣት የመውጫ ፈቃድ ጠየቀ። ምን ጠየቀ? ምን ጠየቀ? የመውጫ ፈቃድ። እስራኤላውያን ከግብፅ እንዲወጡ የመውጫ ፈቃድ ፈርዖንን ላይ ጠየቀ። እንዴ እንዲህ የሚሞከር ነው እንዴ? እንዲህ ቀላል ነው እንዴ? የእስራኤላውያንን ጉልበት የሚሰሩት ጡብ፣ የሚሰሩት ስራ፣ የሚገነቡት ግንብ ጥበባቸው እንዲህ በቀላል የሚለቀቅ ነው እንዴ? ፈርዖን በፍጹም ይሄ ነገር አይሆንም፣ አልለቅም አለ። ሕዝቤን እስራኤልን አልለቅም አለ። ገና ብዙ ገዛቸዋለሁ፣ ገና ቀጠቅጣቸዋለሁ፣ አልለቅም አለ። የተለያዩ መቅሰፍቶችም እንዲደረጉ ተደረገ። በእነዚህም አይሆንም አለ። እንደምታውቁት ወደ 9 የሚሆኑ መቅሰፍታት፣ 10፣ 11 የሚሆኑ መቅሰፍታት አሉ። ፈርዖንን እንዲበግረው ያልተደረጉ 10 መቅሰፍታትን እናውቃለን። ሁላችሁም ታውቃላችሁ። እግዚአብሔር ሲቆጣ ልምጭ አይቆርጥም፣ እንዲሁ ያደርጋል ነገር እንዳይ